ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። ክብር ሁሉ ለኢየሱስ ይሁን። አሜን አሜን። ለወደደን ላዳነን ለሰማዩ አባታችን በልጁ በኢየሱስ ስም ክብር ይሁንለት። ምስጋና ሁሉ ለሱ ይሁን። አዳኝ አዳኝ እሱ ብቻ ነው። ፈዋሽ እሱ ብቻ ነው። አምላክ እሱ ብቻ ነው። ሃሌሉያ አሜን። የእምነታችን ዋነኛ ነገር የሆነውን ነገር አንድ ጊዜ አብረን እንላለን። ምንድነው እሱም? ኢየሱስ ማን ነው? ኢየሱስ ጌታ ነው። ኢየሱስ ማን ነው? ኢየሱስ የሕያው እግዚአብሔር ልጅ ነው። ኢየሱስ ማን ነው? አይሰማም። ኢየሱስ ማን ነው? ኢየሱስ ማን ነው? በዚች እምነት ላይ ቆመናል። አሜን። የገሃነም ደጆች አይችሉንም። አሜን አሜን። በዚህ እምነት ላይ ቆመናል። የዘላለም ሕይወት የኛ ነው። ክብር ለኢየሱስ ይሁን። በዚህ እምነት ወደ እግዚአብሔር መግባት ይሆንልናል። በዚህ እምነት የኃጢአት ስርየት ይሆንልናል። ክብር ለኢየሱስ ይሁን። አንድ ጊዜ እና ክብር ጌታችንን በጭብጨባ። ዛሬ ከኔ ጋር የምንከፋፈለው የሁሉ ነገር በመንፈሳዊው ዓለም ላይ በምንከተለው እምነት ሕይወት ውስጥ ዋነኛ የሆነውን ነገር ነው የምንካፈለው። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ መጽሐፍ ያለን ሰዎች ገላትያ ምዕራፍ 3 ከቁጥር 2 ጀምሮ እስከ 5 ምንድነው የሚላቸው? የገላትያ ሰዎችን የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ካለ በኋላ ይህን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁን? እንዲህን የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በሥጋ ትፈጽማላችሁ። በውኑ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ተቀበላችሁን? እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራትን የሚያደርግ በሕግ ሥራ ነውን? ወይስ ከእምነት ጋር በሆነ መስማት ነው? እስቲ ከእምነት ጋር በሆነ መስማት በሉ። ድገሙና በሉ። ምን አይነት መስማት? ሃሌሉያ። ጳውሎስ ይህንን ነው የሚጠይቃቸው የገላትያ ሰዎችን። እሱ በመካከላቸው ሳለ፣ ከእነርሱ ጋር ሳለ፣ ሲያገለግላቸው ሳለ መንፈስን የተቀበሉበትንና እግዚአብሔር አምላካችንም ተአምር ያደረገበትን መንገድ በየትኛው ነው? ሕግን ስራ ሰርተን ነው ወይስ በእምነት ጋር በሆነ ምን መስማት ነው ወይ ይላቸዋል። ሃሌሉያ። ስለዚህ ዛሬ የምንነጋገረው ከኔ ጋራ ስለ መስማት ነው። አሜን አሜን። ስለ ምንድን ነው? አዎ፣ በምን መስማት? እስቲ በእምነት መስማት በሉ። እስቲ በእምነት መስማት በሉ። ወገኖቼ በክርስትና ሕይወት ውስጥ ዋነኛው ነገር የምንመላለስበት እምነት ነው። አሜን። ይህ እምነት የሚመጣው ደግሞ ከመስማት ነው። የእምነት መሰረቱ የተስፋ ቃል ነው። የተስፋ ቃል በሌለበት እምነት የለም። የተስፋ ቃል ባልተነገረበት ቦታ እምነት የለም። የእምነት መሰረት የተነገረው የተስፋ ቃል ነው። አሜን አሜን፣ ሃሌሉያ። እግዚአብሔር አብ እንዲህ አለ፣ በልጄ የሚያምን ይድናል የሚል ምን ሰጠን? የተስፋ ቃል ሰጠን። እኛ ደግሞ ያን የተስፋ ቃል ምን አረግን? አመንን። ሃሌሉያ። ያን የተስፋ ቃል ነው ያመንነው። ስለዚህ ነው አሁን ድነናል የምንለው። አሜን። አገር አለን። ሃሌሉያ። የመንግስተ ሰማያት ተጓዦች ነን። ጌታ አምላክ በክብር ይጠብቀናል። ይህን ሁሉ የምንለው ስላመን ነው። አሜን አሜን አሜን። ክብር ለኢየሱስ ይሁን። So አሁን እንግዲህ ይኸውላችሁ ነገሮች ሁሉ እንዲሰሩ፣ እምነታችን እንዲስተካከል፣ ከእግዚአብሔር የሆነውን ነገር ሁሉ እንድንቀበል፣ ሁላችሁም ታውቃላችሁ፣ ያለ እምነት እግዚአብሔርን ምን ማለት አይቻልም። አላላችሁኝም? እግዚአብሔርን ደስ ማሰኘት አይቻልም። ያለምን? ያለ እምነት። አሜን አሜን፣ ሃሌሉያ። እግዚአብሔርም ከእጃችን አንድ ነገር አይቀበልም። ያለምን? ያለ እምነት። ክብር ለእግዚአብሔር ይሁን። እኛም ከእግዚአብሔር አንዳች አንቀበልም። ያለምን? ያለ እምነት። የክርስትና የህይወት ኑሮ በእምነት ላይ የተመሰረተ ነው። አሜን አሜን። ስለዚህ ትክክለኛ እምነት እንዲኖረን ምን ይጠበቅብናል? ትክክለኛ አሰማም፣ መስማት፣ በትክክል መስማት። ይኸውም ምን አይነት መስማት ነው? በእምነት የሆነ መስማት። ይኸውላችሁ በእምነት የሆነ መስማት ካልሰማን እምነታችን ይበላሻል። እምነታችን ደግሞ ከተበላሸ የምንለው ነገር ሁሉ አይሆንም። የምንጠብቀውን ነገር አንይዝም። ስለዚህ የመጀመሪያው ነገር የምንሰማበት ቃል የምንሰማበት ነው ወገኖቼ። መቼም ለውጥ በእምነት ለውጥ የሚያመጣው አሰማማችን ነው። እንዴት ነው የምንሰማው? በእምነት ነው ወይ? አሜን አሜን። ታውቃላችሁ ስለ እምነት አንድ ነገር ለማለት ወዳለሁ። እምነት የሚመሰረተው በተስፋ ቃል ላይ ነው። እምነት በልቤ መሻት ላይ አይመሰረትም። ጥሩ ነገር የማይወድ ማን አለ? አሜን። ጥሩ ነገር የማይወድ ማንም የለም። ሁሉም በሕይወት ጥሩ ነገር ይጠብቃል። በልቡ ጥሩ ነገር ይመኝና ይሄንን ያምናል። የልቡን ምኞት ያምናል ሰው። ስለዚህ እንደዚህ ይላል፣ እግዚአብሔር ከኔ ጋር ነው፣ ይህና ይሄ ይሆንልኛል ይላል ሰው። እኔ ጌታን አምነዋለሁ፣ ይህንን ያደርግልኛል ይላል ሰው። አሜን። ያ የልብህ መሻት ነው። በልባችን መሻት ላይ የተመሰረተ እምነት confusion ውስጥ ይከተናል። Disappointed ትሆናላችሁ። ምክንያቱም ሰው በልቡ በሚመኘው ላይ ካመነ ማንን ነው ያመነው? ራሱን፣ ምኞቱን። ታውቃላችሁ ኤፌሶን ምዕራፍ 2 ላይ ከፍጥረታችን የቁጣ ልጆች ነበር። ምን ነበር የቁጣ ልጅ ያደረገን ቢባል እኛ ሁላችን የልባችንን መሻትና የነፍሳችንን ምኞት ለማድረግ እንሮጥ ነበር። ቀላል ነው። የሰይጣን ማጥመጃ ይሄ ነው። የልብህን መሻትና የነፍስን ምኞት። ይኸውላችሁ አሁን ሰው በልቡ ምኞትና መሻት ላይ እምነቱን ካረገ በፈለገው ጸሎት ቢያጅበው፣ በፈለገው መዝሙር ቢያደምቀው እሱ ትክክለኛ እምነት አይደለም። አሜን አሜን። ሮሜ 10 ላይ ምንድን ነው የሚለው? ሳይሰሙ እንዴት ያምናሉ? መስማትም ምን ከእግዚአብሔር ቃል። ምን መስማት? የእግዚአብሔር ቃል በሉ እስቲ። ምንን መስማት? ምንን መስማት? ይኸውላችሁ አሁን እኛ የምንለው እምነት የሚመሰረተው የእግዚአብሔር ቃል ላይ ነው። አሜን አሜን። የማ ቃል ላይ ነው? የማ ቃል ላይ ነው? ይኸውላችሁ ከእግዚአብሔር ቃል ላይ ነው ተመስርተን የምናምነው። አሜን። ይህ ካልሆነ ምኞት ከሆነ ግን ምኞት ነው። ምኞት በሆነው ነገር ሁሉ ደግሞ ከበረታችሁ ልታሳኩ ትችላላችሁ። ከእግዚአብሔር ግን የምትቀበሉት እንደ ቃሉ ነው። ይኸውላችሁ የልብህን መሻት ይሰጥሃል አይልም ቃል ይላል። የልብህን መሻት ታገኛለህ ይላል አይልም? Okay። የጻድቃን የልቡ መሻት ምንድን ነው? የቅዱሳን የልብ መሻት ምንድን ነው? በእግዚአብሔር ቤት እጣል ዘንድ የእግዚአብሔር ጽድቅ፣ የእግዚአብሔርን ፍቃድ ማድረግ የጻድቃን የልቦናቸው መሻት እሱ ነው። ሃሌሉያ። እግዚአብሔር የልቦናችንን መሻት ይሰጠናል። የኛ የልብ መሻት ምንድን ነው? እግዚአብሔርን ደስ ማሰኘት። አሜን አሜን። ሃሌሉያ። እኛ እንድናስብ እንድንጨነቅ የተጠበቀው ምንድን ነው? እግዚአብሔርን ደስ ማሰኘት። እናንተ መንግስትና ጽድቁ ምን በሉ አላላችሁ አላላችሁ? ምኑን ፈልጉ? ስለዚህ አሁን የሚያስጨንቀንና የሚያሳስበን ነገር ቢኖር እኛ ኢየሱስ ክርስቶስ በእኛ እንዴት እንደሚከብር ነው። የጻድቃን ጭንቀት እኮ ይሄ ነው። የጻድቃን እኮ ጸሎት እኮ ይሄ ነው። አምላኬ ሆይ ፍቃድህን እንዳደርግ ጸጋ ስጠኝ፣ ፍቃድህን እንድፈጽም እድሜ ስጠኝ፣ ፍቃድህን እንዳደርግ ኃይል ስጠኝ። አባት ሆይ ፍቃድህን ላደርግ ተለይቻለሁ። ሃሌሉያ። ይኸውላችሁ እኮ ወደ ክርስቶስ መንግስት የመጣነው እኮ የእሱን ፍቃድ ለማድረግ ነው። ክርስቲያን የሆናችሁት የእግዚአብሔርን ፍቃድ ልታረጉ ነው፣ ሌላ አይደለም። ሌላው ተከታይ ነው። ሌላ ሁሉ ምን ይላችኋል? እኛ ደግሞ ጉዳያችን አይደለም፣ ኢየሱስ ይበልጣል። ሃሌሉያ። ከወርቅ ከዕንቁ በልጦብን ነው ብለን አልዘመርንም? አሜን አሜን። ስለዚህ ክርስቶስን የተከተልንበት ዓላማ ይህን እንድናስተካክል ያስፈልጋል ወገኖቼ። ስለዚህ የእግዚአብሔርን ፍቃድ ለማድረግ ከሆነ ይህን የእግዚአብሔርን ፍቃድ የምናደርግበት የእምነት ጉልበት ለማግኘት አሰማማችንን ማስተካከል አለብን። ማንም መስማት ያለበት ማንን ነው? የእግዚአብሔርን። አሜን። አሁን አንድ ጥያቄ ጠይቃችኋለሁ። መድኃኒት የሌለው በሽታ አለ የለም? እ ማን ነገራችሁ? አያችሁ፣ የሰማችሁት ይሄንን ነው። ነገር ግን የእግዚአብሔር ቃል ምን ይላል? ከሰማይ በታች እንድንድንበት ዘንድ የተሰጠ ክቡር ስም ማን ነው? አቤት ሰው የለም። ማን ነው? እግዚአብሔር ሲናገር ለሚያምን ሁሉ አንተ ምን አመንክ? አየህ፣ እስቲ ረድኤቴና በረከቴ ከሰማይ ነው በሉ እስቲ። አሁን የእግዚአብሔር ቃል ምን ይላል? ፍጹም ስጦታ፣ ፍጹም በረከት፣ በጎም ስጦታ ከየት ናቸው? ከብርሃን አባት ናቸው። እውነት ውሸት? ግን ስንቶች አገር ብትቀይሩ የምትባረኩ ይመስላችኋል? ስራ ብትቀይሩ የምትባረኩ ይመስላችኋል? ንግድ ብትጀምሩ የምትባረኩ የሚመስላችሁ ስንቶች ናችሁ? አያችሁ፣ የሰማችሁት የቱን ነው? የእግዚአብሔርን ቃል ከሆነ ምንም ስራ ምንም እግዚአብሔር እንዲህ ብሏል፣ የእጆቼን ስራ ይባርካል። የትም ልቀመጥ የትም በረከት ያገኘኛል። የሚመጣው ከማን ነው? ከአባቴ ነው ብሎ ማመን ነው። እንደ እግዚአብሔር ቃል ምን ማለት አያችሁ፣ የእግዚአብሔርን ቃል ሳይሆን ብዙ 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 እምነት አለን። ብዙ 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 እምነት። ስለዚህ እነዚህ እምነቶች ናቸው እኛን የሚያጋጩ። የእግዚአብሔርንም ቃል ስንሰማ አሁን ወደ ዋና ወደ ትምህርት ያረስ ልመለስ። ወዲያው የእግዚአብሔርን ቃል ስንሰማ በእምነት ካልሰማ ነው ቃሉን ሺህ ጊዜ ስሙት፣ በፈለጋችሁት ሰባኪ ተሰበኩት፣ በህይወታችሁ ለውጥ አያመጣም። አሜን አሜን። ምክንያቱም እንደዚህ ነው የሚለው ዕብራውያን ላይ የሰሙት ቃል ከሰሚዎቹ ጋር ከማጋ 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 ከሰሚዎቹ ጋር ከኔና ከናንተ ጋር በእምነት ስላልተዋሃደ በምን ስላልተዋሃደ? ስላልተዋሃደ ምን አላላቸውም? አልጠቀማቸውም። ምንድነው የሰሙት? እነሱ እኮ የሰሙት ትንቢት ነው። ማርና ወተት ወደምታፈሰዋ ወደ መልካሚቷ ምድር አስገባችኋለሁ ብለው በጉዞ በድንቅ በተአምራት የጀመሩ ሰዎች ናቸው። በደንብ ያዩ ሰዎች ናቸው። ባህር ተከፍሎ ያዩ ሰዎች ናቸው። ጠላት ተመቶ ያዩ ሰዎች ናቸው። ምርኮ በዝብዘው ያዩ ሰዎች ናቸው። ግን ምን አላላቸውም? አልጠቀማቸውም። ለምን? ሲሰሙት በሚያምን ልብ አልነበረም። ሰምተዋል፣ ግን ምን አላሉ? አያምኑም። ዛሬም እነግራችኋለሁ ቅዱሳን ወንድሞቼና እህቶች፣ እዚህ ቦታ ለምርምር አልመጣህም፣ ለእምነት ነው። አይ አላልክማ። አሁን ቁጭ ብል ተው፣ እውቀትን ለአንድ ጊዜ ተው፣ የምታውቀውን ነገር። አሁን አንተ የመጣኸው አንቺ የመጣሽው አንድ ነገር ፈልገህ ነው ከእግዚአብሔር አይደለም ነው? አይደለም ነው? ምን ይጠበቅብሃል? በእምነት ስማ። ይኸውላችሁ ቃሉን በእምነት ካልተቀበላችሁ የምትፈልጉትን ውጤት አታመጡም። ለእግዚአብሔርም ፍሬ አትሰጡም። በሕይወታችሁም የተነገረላችሁን አትይዙም። እነዚያ በምድረ በዳ ወድቀው ቀሩ። በምድረ በዳ ወድቀው ቀሩ። በእምነት ካልሰማን የፈለገ ሰው ቢባርካችሁ፣ የፈለገ የተቀባ ሰው ቢናገራችሁ፣ በእምነት ካልሰማችሁት በሕይወታችሁ ቃሉ ትርጉም አይኖረውም። ለምሳሌ አትስረቅ አይልም የእግዚአብሔር ቃል? ይላል ይላል አይደል? ለምን እንሰርቃለን? ስንሰማ ስላላመንን ነው። ምን ነው አትዋሽ ይላል አይደል የእግዚአብሔር ቃል? ለምን ዋሻለን? ስንሰማ ይኸውላችሁ፣ አሁን እኮ ስንሰማ ይሄ አትዋሽ የሚለው እውነትን መናገር እውነት እንደሚያድን፣ እውነት የተአምራት መንገድ እንደሆነ፣ እውነትን መናገር ድል እንዳለው፣ እግዚአብሔርን ከእናንተ ጋር እንደሚያቆም በእርግጥ ብናምን ምንም አንዋሽም። አሜን አሜን፣ ሃሌሉያ። ፈራጅ ማን ነው? ፈራጅ ማን ነው? እግዚአብሔር ፈራጅ ነው ብሎ የሚያምን ሰው አይዋሽም። ጌታዬ ካልፈቀደ በእኔ ላይ አንዳች ይሄን አድርገሃል ወይ? አዎ አድርጌያለሁ፣ ምህረት ይገባሃል። ብናምን ማድረግ እንችላለን። አምነነው ብንሰማ ማድረግ እንችላለን። ክብር ለኢየሱስ ይሁን። ሃሌሉያ። እስቲ የሉቃስ ወንጌል ምዕራፍ 12 ላይ ሁል ጊዜ የምታውቁት ቃል አለ። በምን መስማት እያልኩ ነው? በእምነት መስማት።
ሉቃስ 8:12 ሁል ጊዜ የምታውቁት የዘሪው ምሳሌ ነው። በእነዚህ አራት ሰዎች መካከል፣ አራት ልቦች መካከል ያለው ልዩነት ያሰማም ቃሉ አንድ ነው። ከላይ ምሳሌውን ነገራቸውና ከዛ ምሳሌውን ነው የሚፈታላቸው። አሁን ዘሪው አንድ ቃል ሊዘራ ወጣ። እሱም ምንድነው? የእግዚአብሔር ቃል ሊዘራ ወጣ። አንድ ቃል ነው ሊዘራ የወጣው። አንድ አይነት ቃል ነው የተነገረው። አሜን አሜን። እንደ አሁኑ ዘር ምርጥ ዘር ምናምን የተሻሻለ ዘር የተዳቀለ ዘር የሚባል አይደለም። ስንት ዘር? እስቲ አንድ ዘር በሉ። እሱም የእግዚአብሔር ቃል። አሜን። አሁን ዘሪው አንድ ቃል ሊዘራ ነው የወጣው። አንድ ቃል ነው። ግን ስንት ልብ እናያለን? አራት ልቦች እናያለን። አራት ሰዎችን እናያለን። እነዚህ አራት ሰዎች ቃሉን ሰምተዋል። ሰምተዋል። በደንብ ነው የሰሙት። እንደዚህ ነው የሚለው የእግዚአብሔር ቃል ምሳሌ ነው። እንደዚህ ነው። ምሳሌውም ይህ ነው። ዘሩ የእግዚአብሔር ቃል ነው። አሜን። ዘሩ ምንድነው? ዘሩ ምንድነው? አሜን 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 አሜን። እንኳን ዘሩ ሌላ ነገር አልሆነ። ዘሩ የእግዚአብሔር ቃል ሲዘራልኝ በልበጅ ሃሌሉያ። ይኸውልህ ዘር አለ እዚህ ላይ። ሃሌሉያ። ስላንተ የተነገረ ዘር፣ ልደርስበት ያለ ዘር። አሜን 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 አሜን። ሊፈጸም ያለ ዘር፣ የሚበቅል ዘር፣ መቶ የሚያፈራ ዘር፣ ምርጥ ዘር። ዘሩ ምንድነው? የእግዚአብሔር ቃል ነው። ለኔና ለእናንተ የሚያስፈልገን ምንድነው? የእግዚአብሔር ቃል ነው። ወገኖቼ ያው ለታመመ ሰው እኮ ተፈወስ የሚል ምንድነው የሚመጣው? ምንድነው የሚመጣው? ለተጨነቀ ሰው የሚመጣው እግዚአብሔር አምላኬ ያሳርፍ ስለው ምንድነው የምሰጠው? ሃሌሉያ። እኛ ጋር ቃል ነው። ጌታችን መድኃኒታችን ከሰማይ ምን ይዞ ወረደ? ቃል። ለሐዋርያት ምን ሰጠ? ለኛ ምን ደረሰን? ሃሌሉያ። ቃሉ ነው። አሁን ዘር አግኝተናል። እስቲ አሜን አሜን አሜን። አሁን እኔ ምን ልውጣ ምን ልግባ ምናምን ማለት አይገባኝም። አለኝ አለኝ፣ የሚመነዘር አለኝ፣ ምግብ የሚሆን አለኝ፣ ክብር የሚሆን አለኝ፣ ኃይል የሚሆን አለኝ፣ መድኃኒት የሚሆን አለኝ። ምን? የእግዚአብሔር ቃል። አሁን በምን ንግድ ልጀምር የሚል ሰው የእግዚአብሔር ቃል። እንዴት ልሁን እንዴት ልሰማራ የሚል ሰው ተው፣ አማካሪዎች ይሻላችኋል። ክብር ለኢየሱስ ይሁን። ዘሩ ምንድነው? የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። ልዩነት የለም። ዘሩ የእግዚአብሔር ቃል አለ፣ ስለ ሁሉ የተነገረ። እግዚአብሔር አዳምን ረገመው። ምን ብሎ? የሚስትህን ቃል ሰምተሃልና ጥረህ ግረህ በላብህ ወዝ፣ አሜን፣ ጥረህ ግረህ ለፍተህ ምን በል ብላ፣ ካንተም የተነሳ መሬት ምን የሆነች ትሆናለች አለው። እና ሁላችን ይሄ ቃል ተስማምቶናል። ይሄ ቃል ያልተስማማው ሰው እዚህ የለም። ምን ሁሉ ሰው የሚለምነው ጥሮ መግሮ መብላት ነው አይደል? እኔ በወዜ ለፍቼ ደክሜ እርር ብዬ የምበላው ስጠኝ ነው አይደል? አይደለም ነው። ይሄ እኮ መርገም ነው። አዳምንም ምን አለው? ረገመው። በሉ እስቲ ረገመው። ማቴዎስ 6 ላይ ኑ። ጌታችን መድኃኒታችን መጣና እንዲህ አለ፣ ምን እንበላለን ምንስ እንለብሳለን ብላችሁ ዝም አላችሁ። ምን ነው ቀረ ማለት ነው። ጥረ ግረ ቀረ። አሁን እኮ አታምኑም። ችግሩ ይሄ ነው። በማመን ስሙ። ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ ምን አትበሉ። ይህ እንደሚያስፈልጋችሁ ማን ያውቃል?
ያውቃል። የሰማዩ እግዚአብሔር እኮ ሲሰጠኝ ተስፋ እንዲህ አለ። በጣም ነው የሚገርመኝ። ገና ሳይናገሩ እሰማቸዋለሁ፣ ሳይጠይቁኝ እመልስላቸዋለሁ። ሳይናገሩ ምን እላለሁ? ገና ሳትለምኑ ይሰማችኋል፣ ሳትጠይቁ ይሰጣችኋል። ይሄን ብሏል። ግን ምን አሁን ይኸውላችሁ ኢየሱስ በቃ አትጨነቁ አለን አይደል? ክብር ለኢየሱስ ይሁን። ምን አለ? Okay፣ ጳውሎስ ደግሞ ምን አለን? በአንዳች ምን አትበሉ፣ ሁሉም በምስጋናና በምልጃ ለሱ ምን በሉ፣ በአንዳች ምን አትበሉ። አየህ፣ ይህን ቃል በእምነት ሰምተው ቢሆን ኖሮ ዛሬ የምትጨነቅበት አንዳች የለም። ምክንያቱም ይዋሃድሃል። አሁን ወደ እግዚአብሔር ቃል ልመጣ ነው፣ ወደ ምሳሌ እንዲህ ነው የሚለው፣ ስሙኝ። ቁጥር 12 በመንገድ ዳር ያሉት የሚሰሙ ናቸው። ምንድን ናቸው? አረ በሉ ምንድን ናቸው? የሚሰሙ ናቸው። ምኑን? ቃሉን ይሰማሉ። የሚሰሙ ናቸው። አሜን። ከዚያ በኋላ ምን ካሉ በኋላ እስኪ ከሰሙ በኋላ በሉ። ከሰሙ በኋላ ምን ይሆናል? ዲያብሎስ ይመጣል። ማን ይመጣል? ዲያብሎስ መጥቶ ምኑን ነው የሚወስደው? ቃሉን ከልባቸው ይወስዳል። ቃሉን ከልብ ከወሰደ በኋላ እሱ ካንተ ጋር ቢዝነስ የለውም። ለምኞት ሰጥቶክ ይሄዳል። አሁን ከዛ በኋላ አንተ በምኞት ስትሄድ እንዳንተ አይነት ጨካኝ የለም። የነፍስህን መሻት ለማድረግ ስትሄድ እንደኔ አይነት ክፉ ሰው የለም። ማናችንም በምንፈልገው ነገር ላይ ቀልድ አናውቅም። ምንም ቢሆን ከመንገዳችን እናስወግደዋለን። ውሸት እውነት። አየ ቃሉን ይወስድብና በምን ሂድ ይልሃል። በኤፌሶን 2 አንብቡ ቤታችሁ በነፍሳችሁ ምኞትና በልባችሁ መሻት ሂዱ ይላችኋል። በቃሉ አትመራም። እግዚአብሔር ብሏል እያልክ አይደለም የምትሄደው። እግዚአብሔር ብሏል እያልክ አይደለም የምትጠብቀው። እድሌ እያልክ የኔ እድል እያልክ መሻትህ ነው። ከእድልህ አልፍ መሻት። አሜን አሜን። ስለዚህ እነዚህ ሰዎች መስማት ሰምተዋል፣ ግን የሰሙት እንዲሁ ነው። በቃሉ ላይ እምነት የለም፣ ዓላማ የለም፣ ምንም የለም፣ ክፍት ነው። ሳምንትም ቢቀመጥ ሰይጣን መጥቶ ይወስደዋል። ምክንያቱም በቃሉ አንዳች ነገር የላቸውም። በመንገድ ዳር እንደወደቀ ነው። ሁለተኛዎቹን ስሙ። ሃሌሉያ፣ ክብር ለኢየሱስ ይሁን። በዓለትም ላይ ያሉት ሲሰሙ በሉ እስቲ አላላችሁ ቃሉን በደስታ የሚቀበሉ ናቸው። ከኔ ጋር ናችሁ? አሜን አሜን። እኔ ከኔ ጋር የሆነ ሰው እስቲ ካንተ ጋር ነኝ፣ እየሰማሁ ነው፣ እየገባኝ ነው የሚለኝ። ሃሌሉያ። እነዚህ ሰዎች ቃሉን ሲሰሙ በምንድን ነው? በደስታ ነው የሚሰሙት። ሃሌሉያ። ትባረካለህ ሲባል አሜን ነው የሚል። ችግር የለም ጌታ እግዚአብሔር ካንተ ጋር ነው አዎ ነው የሚለው። ቃሉን ሲሰማ በኃይል ነው። በምን ይሰማሉ? በደስታ። Wow! ዛሬ የእግዚአብሔር ሰው ሲተነብይብህ አሜን አሜን። ከዛ በኋላስ ይወጣሉ። ወጥተው ሲጀምሩ ትግል አለ። ያኔ ምን ነብይ አለ እዚህ ሀገር ይላሉ። ያም ተነበየ ያም ተነበየ ምንም የሚሆን ነገር የለም። Yes ምንም አይሆንም። እንዴ ምን እኔ ሮጥኩ ሮጥኩ አገለገሉ ምንም የሚጨመር ነገር የለም።
ነው። ምንም የሚጨመርልህ ነገር የለም። እነዚህ እኮ እንደዚህ ነው። ቃሉን በደስታ ይሰሙና challenge ሲመጣ ምን ያደርጋሉ? አይደለም የሚለው? እንደዚህ እኮ ነው የሚለው። ይኸውላችሁ ቃሉን በደስታ የሚቀበሉ ናቸው። እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። እግዚአብሔር አሁን በቃ ባርካለሁ ይላል። ቢዝነስ ትጀምራለህ። ሲከስር ብሎውኝ መጀመሪያ አምነዋል አላመኑ? አምነዋል አላመኑ? ደስ ብሏቸዋል አላላቸውም? ሮጠው ሄደው ቢዝነስ ጀምረዋል አልጀመሩም? ግን challenge መጣ። Challenge ሲመጣ እኮ ይሄን ቀይራለሁ፣ እስቲ አሜን ብሎኛል፣ እባርክሃለሁ ብሎኛል ብሎ ምን ይላል አማኝ? ጢሞቴዎስን እኮ የመከረው በተነገረልህ ትንቢት መሰረት ምን በል ተዋጋ። ምን በል ተዋጋ። ምን ማለት ነው? Challenge አለ እኮ። እግዚአብሔር ይናገራል፣ ቃሉ ይመጣል። ግን ምን አለ? የአብርሃም ቤት አላያችሁ? አብርሃም ትወልዳለህ ተባለ፣ ሳራም ትወልጃለሽ ተባለ። የዛን ቀን ደስ ነው ያለው። እግዚአብሔርን ትባርከኛለህ፣ ምን ትባርከኛለህ ትላለህ፣ እኔ ልጅ የለኝም። ተው ትወልዳለህ። ሰማይን ተመልከት፣ ሰማይ ከዋክብትን ተመልከት። የዛን ዕለት አብርሃም ደስ አላለውም ብሎታል፣ ደስ ብሎታል። ሲሄድ ግን ምን አለ? Challenge አለ። የሳራ ህይወት፣ የሳራ ስጋ፣ የሳራ ማንነት፣ እድሜ ምን አለ? መጽሐፍ ሲመሰክር እኮ በእምነቱ ሙት የሆነውን ገላ። ለማን ነው የምሰብከው? እየሰማችሁኝ ነው? ይኸውልህ ሳይደክም ይላል ሙት የሆነውን ገላ የተስፋውን ቃል ምን ብሎ ይዞ አምኖ በሉ እስቲ። እነዚህ ግን እንደሱ አይደሉም። ሄደው አንድ መስሪያ ቤት ሄደው challenge ሲያደርጋቸው አይደሉም። እምነት እኮ ነው። ያው እናንተ እምነት አይብራራም። እምነት አትረዳውም። እምነት ሰው አያውቀውም። ካወቀው ከተረዳው እምነት አይደለም። ሰሙኛላችሁ? አሁን እኔም ሙሉቀን እባላለሁ፣ እየሰበኳችሁ ነው። ይሄ እምነት አይደለም፣ የምታዩት ነው አይደለም። ቅድም ግን ሙሉቀን የሚባል ይሰብካችኋል ተብላችሁ ስትጠብቁ ምንድን ነው? እምነት ነው። ሙሉቀን ይምጣ አይምጣ አይታወቅም። እምነት ብዙ ጊዜ እምነት አታስረዳውም፣ ልታስረዳው አትችልም። ለዚህ እኮ ነው በስብከት ሞኝነት፣ በስብከት ምን ሞኝነት፣ ሞኝነት ነው። ስብከት በጣም የተራቀቀ ቃል አይደለም። ስብከት ኢየሱስ ያድናል፣ አሜን። ኢየሱስ ከሙታን ተነስቷል፣ አሜን። ኢየሱስ ትንሣኤና ሕይወት ነው፣ አሜን። ኢየሱስ ይመጣል፣ አሜን። አሁን በተለይ አንገርምም እኛ ኢየሱስ ይመጣል ብለን ስንጠብቅ? አማኝ ማለት እኮ ይሄ ታሳያለህ ወይ? ማድረጉን ታሳያለህ፣ መምጣቱን ታሳያለህ፣ ሞቶስ የተቀበረበትን ታሳያለህ። አመንክ። ሞኝ እንዳንተ የለም። አሜን አሜን፣ ሃሌሉያ። ስለዚህ ይኸውላችሁ የቃል ከሰማ በኋላ አንድ ሰው በደስታ ይሰማና ሲወጣ challenge አለ። በጣም challenge አለ። ለምን ዕቃ የሚወደድ ይመስላችኋል? ፈላጊ ስለሚበዛ አይደል እንዴ? ሁሉ ሰው የጤፍ እንጀራ ስለሚፈልግ እኮ ነው ጤፍ የሚወደደው። እውነት ውሸት? ስለዚህ ከነዛ ከሚፈልጉ ሰዎች ቀድመህ መግዛት ስላለብህ ነው ዋጋ የሚጨምረው። አለበለዚያ ያልቅብሃል። በእምነት የሆነ ምን መስማት ልዩነት ያመጣል። አሁን እኮ ማንም የተቀባ ታላቅ የእግዚአብሔር ሰው እንዲናገርህ አይደለም እኮ የሚያስፈልገው። የሚያስፈልገው አንተ በእምነት መስማትህ ነው። ሐናን አላያችኋትም? ሐናን አላያችኋትም? ተንበርክካ ስታለቅስ ነበር። ካህኑ መጥቶ አንቺ ሰካራም አላት። እኔ አልሰከርኩም ብላ አስረዳች። ልብ በሉ። ከዛ እግዚአብሔር የልመናሽን ይስጥሽ። እሷም አሜን ብላ ተነሳች። ከዛን ቀን ጀምሮ ይላል መጽሐፍ ፊቷ ሐዘን አልነበረውም። ለምን? ምን ብላ እስቲ አምና በል። የማንን? የኤሊን። አሁንማ በክርስቶስ መንፈስ የተሞላሁትን የኔን ቃልስ የሚያምን ቢኖር ትባረካለህ። ስለ እኮ ትባረካለህ። አሜን አሜን። ክብር ለኢየሱስ ይሁን። ታሸንፋለህ ስልህ እኮ ታሸንፋለህ። በቃ ጠላት ሲወድቅ ማየት የለብህም። ምን ትላለህ? አለበለዚያ ግን ትባረካለህ ሲባል ደስ ይልህና ወጥተህ challenge ሲገጥምህ እንደው እኮ ህገ ወጥ የሆነ እኮ አይደለም፣ ህጋዊ የሆነ challenge ቢገጥምህ የሆነ መስፈርት አሟላ፣ ይሄን አሟላ፣ ይሄን አሟላ፣ ይሄን አሟላ ብትባል እጭ ዝም ብዬ ነው ብለህ ነው አትዋጉ። ስለዚህ ይደርቃል። ምኑ ይደርቃል? የትንቢቱ ቃል የሰማችሁት ምኑ ይደርቃል? ያነበባችሁት ያጠናችሁት የእግዚአብሔር ቃል አሜን አሜን ይደርቃል። በቃ ውጤት አያመጣም። ለምን? በእምነት ስላልሰሙት። ሶስተኛዎቹን ሰሚዎች እኒ ሶስተኛዎቹ ሰሚዎች በእሾክ መካከልም የወደቀ እነዚህ የሚሰሙት ናቸው። ምኖች ናቸው? ቃሉ በምን መካከል የወደቀ? በእሾክ መካከል የወደቀ የሚሰሙ ናቸው። ኦ ሃሌሉያ። መንገዳቸውንም ሄደው በሕይወት ዘመን በአሳብና በባለጠግነት ምኞት ይታነቃሉ፣ ሙሉ ፍሬም አያፈሩም። የእነዚህ ችግር ምንድን ነው? ቃሉን በእምነት ይቀበላሉ። ነገር ግን ሲቀበሉ ልባቸው ውስጥ ምን አለ? ዓለማዊ ሐሳብ አለ። ሚሊነር መሆን አለ። ሁሉም መግዛት አለ ውስጣቸው። በዚህ ዓለም ያለውን ነገር ይተረጉማቸዋል። ይሄን ይዘው ነው የሚሄዱት። ቃሉን ይዘው ሲሄዱ በውስጣቸው ምን አለ? ይሄ ሐሳብ አለ። ይሄ ሐሳብ ምንድን ነው ይለዋል መጽሐፍ? እሾክ ነው ይለዋል። ቃሉ ምን ይለዋል? ያንቀዋል። የምን ሐሳብ? የዚህ ዓለም ባለጠግነት። ሲሰማይ መንገደኛ ነኝ በሉ ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ሊጠራን ነው። የመጣው ምን ሊለን ነው? ሊጠራን ነው። ወዴት? ወደ አባቱ መንግስት እሄዳለሁ፣ ስፍራ መጥቼ ማራናታ። ቅዱሳን፣ የምድር ኑሮ ለቅዱሳን እግረ መንገድ ነው። ያገባኸው ጌታ እስኪመጣ ነው። የምትነግደው ጌታ እስኪመጣ ነው። የምትወጣው የምትገባው ጌታ እስኪመጣ ነው። አንተ ግን ዛሬ ምን እንዲሆን ትፈልጋለህ? ጌታ ሆይ ቶሎ ና። ዛሬ ምን እንዲሆን ነው የምትፈልጉት? አሪፍ ነገር ማራናታ። አልጓጓችሁም? አልነፋቃችሁም? ኢየሱስ ክብሩን ማየት አትፈልጉም? ማረፍ አትፈልጉም? የእሱን መንግስት ማየት አትፈልጉም? ሲነግስ ማየት አትፈልጉም? እኛ የምንመላለሰው ጌታ ሆይ ቶሎ ና። አሜን አሜን አሜን። የእኛ ልብ የት ነው? ሰማይ ነው። እኛ ግን ይላል ከሰማይ የሚመጣውን እንጠባበቃለን። የመስቀሉ ጠላቶችስ ሆዳቸው አምላካቸው ነው። እነሱ ስለ መብላት ነው የሚያስቡት። የእግዚአብሔር ቃል ይመጣል፣ ስለ መብላት ስለሚያስብ የሚበላ ነገር ላይ ከተገናኘ እሱ ጴንጤ አይሆንልህም። ያን ቀን በጌታ ፍቅር አይወድህም፣ እነግርሃለሁ። ምክንያቱም እሱ ቃሉን ሰምቷል። ለምለም ነው። ማካራቫ ሴካራባዲያና ማንዱ ሲጸልይ ሲዘምር ግን በምን ሐሳብ ነው? በዚህ ዓለም ባለጠግነት ሐሳብ ስለሆነ አንተን አያርገኝ የጌታ ልጅ ነው ብለህ እልፍ በል እስቲ። በባለጠግነት ሐሳብ ስለሚሄዱ ለእግዚአብሔር የሚሆነውን ፍሬ ማፍራት አይችሉም። አሜን አሜን። እኛ እኮ የሞት ነው ብሏል አንድ ሰባኪ ወንድም፣ ሰው አድርገኛል ነው። ጌታ ሆይ እኔንም እንደ ሰው መብላት ሰው መሆን አይደለም። ሀብት ስልጣን ሰው መሆን፣ ውበት ክብር ሰው መሆን፣ ሰው መሆን ሕያውን ማምለክ ነው። ልጄ ሰለሞን ሆይ ሰው ሁን። ልጄ ሰለሞን ሆይ ምኑን ሰው ሁን። ምን ሰጥቶት ነው የእስራኤልን ዙፋን? ንጉሥ ነው ሰለሞን። ዳዊት ግን ምን አለ? ልጄ ሰለሞን ሆይ ምን ሁን? እግዚአብሔር አምላክን ምን በለው? አምልከው። ሰው ሆኛለሁ በል እስቲ። የእግዚአብሔር ቃል በልባብና በልጓም እንደሚመሩ እንስሶች ሆኑ ብሎ ያለው ስለ ማን ይመስልሃል? ስለ ባለጠጎች ነው። እና እነዚህ ሰዎች ይኸውላችሁ ቃሉን ይሰማሉ፣ ሃሌሉያ ይላሉ። ግን ምን የባለጠግነት ሐሳብ፣ የዚህ ዓለም ሐሳብ ያንቃቸዋል። አሜን አሜን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሁን ግን እኔና እናንተ እንደ አራተኞቹ እንሰማለን። ሁሉን ከኋላ ጥለን ተከትለናል። በሉ እስቲ። እኔን ሊከተል የሚወድ ራሱን ምን ይበል? ራሱን ምን ይበል? ራሱን ለራሱ ይኑር አለ። ራሱን ምን ይበል? መስቀሉንም ከኋላዬ ሊመጣ የሚኖር ቢኖር ራሱን የካደ ሰው እኮ ራሱን በየደረሰበት define እያደረገ አይሄድም። ምንም ሳይኖረኝ 40 ሞላኝ፣ ምንም ሳይኖረኝ ወየው ወየው ጡረታ ልወጣ ነው፣ ጡረታ ስወጣ ምን አባቴ ይሻለኛል፣ አሁን እኮ እኔ ገቢዬ ያው በእምነት ብትሰማው ኖሮ በእናትህ ሆድ ውድ በሆነው ፍራሽ ላይ ያስተኛህ ጌታ በእናትህ ማህፀን እንዲህ አላለህም ወይ? እስከ ሽበት እስከ ሽምግልና አላለህም ወይ? ከዚህ የበለጠ 401(k) ማለት ጡረታ ምን ትፈልጋለህ? ከዚህ የበለጠ saving ምን ትፈልጋለህ? እስከ ሽበት እስከ ሽምግልና ምን አልልህም አልለቅህም ብሎኛል። እሱ መታመኛዬ ነው። በክንፎቹ ጥላ ስር አድራለሁ። ሃሌሉያ አሜን አሜን። በእምነት ብትሰማው ተብሎልሃል። ዘርህ እዚህ እስቲ ዘሬ እዚህ ውስጥ ነው በሉ ባካችሁ። ተርጓሚም አያስፈልግህ፣ ሰባኪም አያስፈልግህ። በእምነት በምን ብሏል በል፣ ተጽፏል በል። ክብር ለእግዚአብሔር። ሃሌሉያ። እኛ ሁሉን ትተን ነው የተከተልነው። የብልጥግና ሐሳብ ከኛ ጋር የለም። አሜን አሜን። ያቋራጩ ነገር ከኛ ጋር የለም። የመፈወስ ያለመፈወሱ ነገር ከኛ ጋር የለም። ከኛ ጋር ያለው ሁሌም ኢየሱስ ጌታ ነው። ሁሌም ክብር፣ ሁሌም አምልኮ፣ ሁሌም ስግደት ይገባዋል። ስለዚህ ቃሉን በምን እንሰማለን? በእምነት። አንድ ቃል እኮ በቂ ነው። አንድ ቃል 10 ቦታ ሄደህ ብትሰማ ያው የምትሰማው አንድ ቃል። አንዴ ባርካል። አብርሃምን ድክም ነው ያደረገው እግዚአብሔር። ይገለጥና ትወልዳለህ ነው የሚለው። ይገለጥና ትበዛለህ ነው የሚለው። ሌላ ነገር እኮ አይለውም። ቆይቶ ይገለጥና ምን ትላለህ? ትወልዳለህ ብሎታል። ሌላ አይቀይርም። አሜን አሜን። ስለዚህ እኛ ሁሉን ጥለን ስለተከተልን አሜን የክርስቶስን መስቀል ይዣለሁ በሉ እስቲ። አሜን አሜን። እሱ ምን እንደሆነ ታውቃላችሁ? የክርስቶስ መስቀል፣ የክርስቶስ መስቀል ክርስቶስን ለሞት ያበቃው ምንድን ነው?
ታውቃላችሁ፣ ክርስቶስን ለሞት ያበቃው ስለ ኃጢአታችን አይደለም። ኃጢአተኛ መሆኔ አይደለም። ክርስቶስን ለሞት ያበቃው ስለሚወደኝ ነው። ሰማ? ይሄ ጉባኤ ሰምቶኛል። ኢየሱስ ስለ ኃጢአታችን የሞተልን ስለሚወደን ነው። አሜን አሜን። ክርስቶስን መስቀል ላይ ያዋለው ለኛ ያለው አትሉ ምንድን ነው? ፍቅር ነው። ስለዚህ የክርስቶስ መስቀል ምንድን ነው? ፍቅር ነው። ስለዚህ ስለምን ትኖራለህ? ስለ ፍቅር። ስትሄድ ስለ ፍቅር ነው። ፍቅር ደግሞ የራሱን ምን አይልም፣ አይፈልግም። ስለዚህ አትነጫነጭም። በጸሎት ማጉረምረም የለም። አሜን አሜን። ያን ጊዜ በእምነት ቃሉ ካንተ ጋር ከሆነ ፍሬ ትሰጣለህ ለእግዚአብሔር። አሜን አሜን። ግን ምን ያስፈልጋል? በእምነት መስማት። ማንም ይናገረው ካላመንክ፣ ይኸው እግዚአብሔር ተናግሮ ኢየሱስ ወረደ፣ አስተማረ፣ አበላ፣ ምግብ እንጀራ አብዝቶ ብዙ ሰዎች ተከተሉት። ከዛ አንድ ወንድም ሲነግረኝ ነው የሰማሁት። ቀጥሎ ጌታ ኢየሱስ ምግብ ለወጠ አለ። ስጋዬን ብሉ አለ፣ ደሜን ጠጡ ሲል ምን አሉ ይላል? ብዙዎች ሄዱ ይላል። የቀሩት ግን ምን አሉ? አንተ ጋ እኮ ዋ ዋ ዋ ዋ የህይወት አሜን አሜን። አንተ ጋ እኮ ምን እነዚህ እንዴት ሰሙት ያንን የህይወት ቃል? እስቲ በእምነት በሉ። እንዲህ ነው ያለ እኮ፣ እኛ አምነናል፣ አውቀናል፣ አንተ የሕያው እግዚአብሔር ልጅ ነህ አለው። ሌሎቹስ አላመኑም። ስለዚህ ነው ሲጸልይ ዮሐንስ 17 ላይ እኮ የሰጠኸኝን ቃል ሰጠኋቸው፣ እነሱም ተቀበሉ፣ ካንተም ዘንድ እንደመጣሁ አመኑ። እህቶቼና ወንድሞቼ የእግዚአብሔርን መንግስት በስራ አትወርሱ፣ በእምነት እንደሆነ ታውቃላችሁ። ይሄም የሰማችሁትን ቃል በማመን ነው። እኔ እኮ አንዳንድ ጊዜ እቺ ማወቅና ታውቃላችሁ፣ እቺ ማወቅ እምነት ትመስለናለች። ለምሳሌ ሁላችሁም አንድ ነገር ታውቃላችሁ። ከሞታችሁ በኋላ ወደ ጌታ ወደ ኢየሱስ ክርስቶስ ሄዳችሁ እንደምታርፉ አይደል? እውነት ነው አይደል? ግን ሞትን ለምን ትፈራዋለህ? ሞት ሲባል ለምንድን ነው የሚያንቀጠቅጠን? እስቲ ስላላመንን ነው በሉ። አዎ ያመነ ሰው እኮ በሊሄድ ነው ቻው ብሎ ነው ደብዳቤ የጻፈው። በዚያ አክሊል ይጠብቀኛል፣ ሃይማኖቴን፣ ሩጫዬን፣ ሃሌሉያ፣ የሕይወትም አክሊል ምን ይለኛል? በዚያ ለኔ እረፍት ነው፣ መኖርና መሞት ትርጉም የለውም የሚል ሰው ያመነ ነው። ያው ያመነ እኮ ያስታውቃል። ያመነ ሽብር ሽብር አይል፣ ድንግጥ ድንግጥ አይል። በሚያስፈራ መንገድ እንኳን ሄዳለሁ። አላያችሁም? መዝሙረ ዳዊት 23 ሁላችሁም የምታውቁት ቃል ነው። ሁላችሁ ታውቁታላችሁ። እግዚአብሔር እረኛዬ ነው የሚያሳጣኝም፣ በለመለመ መስክ በዕረፍት ውኃ ዘንድ ነፍሴን ስለ ስሙም። ይኸው እግዚአብሔር እረኛክ ሲሆን ይሄ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም። አማርኛው እዛ ጋር ለሁለት ስለሚጠቅም ደስ ይበላችሁ። አትሳጡምም አታጡምም። ሃሌሉያ። በዕረፍት ውኃ ዘንድ ምን ይለኛል? በለመለመ መስክ ምን ይለኛል? ነፍሴን መለሳት፣ ስለ ስሙም በምን መንገድ እስቲ በጽድቅ ሆነ መራኝ። አሁን ይጨርሳል። እዛ ጋር የእግዚአብሔር እረኝነት እዛ ጋር ነው የሚያቆመው። ከዛ የዳዊት እምነት ነው የሚጀምረው። እኔ በሞት መካከል እንኳ ብሄድ እግዚአብሔር አይደለም የላከው፣ እኔ በሞት መካከል እንኳን ብሄድ እግዚአብሔር ከማን ጋር ነው? ክፉን ምን አልልም። ከእሱ ጋርማ ሆነህ አንተ፣ የጽድቅ ቤት ሆነህ አንተ፣ ልጁ ሆነህ አንተ፣ የክፋት ኃይል በኢየሱስ ስም ይመታል። ሲያይህ ይሸሻል። ሲያይህ ይሸሻል። ፊትህን አይቋቋምም። ኃይልህን አይቋቋምም። እውቀትህን አይቋቋምም። ጥበብህን አይቋቋምም። እድል ፈንታ ላይ አንዳች አንዳች የለውም። እግዚአብሔር በቀባው ላይ የአበሳ ልጅ አመፅን አይጨምርብህም። እስቲ አሜን። ይህን በእምነት ከሰማ እኮ ዲያብሎስን ራስህ ታስወጣዋለህ። ሳይጮህ ይወጣል ካንተ። ክብር ለኢየሱስ ይሁን። በእምነት መስማት፣ በእምነት ካልሰማችሁ የቱንም ያህል ብትሰበክ ምንም ምንም ይኸውላችሁ፣ በተስተካከለ የእምነት መሰረት ላይ እንድንቆም ከተፈለገ በምን እንስማ? በምን እንስማ? አሁን ከዚህ በኋላ መጥቶ የእግዚአብሔር ሰው ምንም ቢል ካመንሽ፣ ምንም ቢል ካመንክ፣ የሚጠበቅብህ አንድ ቃል አውጣልኝ ብቻ ነው። አሜን አሜን። በእምነት መስማት ማን ምን የእግዚአብሔርን የምን ቃል ተው፣ የምን ቃል የምትሰሙት የእግዚአብሔርን ቃል ብቻ ነው። ሌላ ነገር አትሰሙ። ለዚህ ነው እኮ ከመልእክተኛዬ በቀር ደንቆሮ ማን ነው? ከምኔ በቀር መልእክተኛው ነው። ሲልከው እኮ ሰምቷል። ከዛ በኋላ ግን ሌላ አይሰማም። ሌላ መድኃኒት አይፈልግም። አሜን አሜን። አንድ ነገር ሰምቷል፣ ኢየሱስ መድኃኒት ነው። አሜን አሜን። ሌላ አቋራጭ አይፈልግም። ኢየሱስ ነው መንገዱ። አሜን አሜን። ሌላ አዳኝ አይሻም። ኢየሱስ ነው። ይሄም ብቻ ነው የሰማው። አማኝ በእምነት የሰማው። አሜን። ስለዚህ እምነታችሁን በእግዚአብሔር ቃል ይሆን ዘንድ የእግዚአብሔርን ቃል በእምነት ስሙት። የእግዚአብሔርን ቃል ብቻ ስሙ። አሜን። የማንን ቃል ብቻ ስሙ? የእግዚአብሔርን ቃል ብቻ ስሙ። በምን ስሙ? በእምነት ስሙ። ሃሌሉያ። ያን ጊዜ ይከናወንልሃል። ያን ጊዜ ትይዛለህ። ያን ጊዜ ሞት በሰልፍ ቢመጣ አንዱን አስገባው አትልም። ታውቃላችሁ አይደለ? 9 ሞት መጣ ቢሉት ተስፋ ቆርጦ እኮ ነው ላያመን። እኛ ግን እንደሱ አንልም። የተባለልኝን ሳልጨርስ፣ የተነገረልኝን ሳልይዝ፣ አምላክ ትሆናለህ ያለኝን ሳልሆን፣ በአንተ እገለጣለሁ ያለውን ሳልገለጥ አልደክምም፣ አላረጅም፣ አልሞትም፣ እይዛለሁ ብሎኛል፣ ተስፋ አለኝ። እንዲህ ነው የምትዋጉት። በእምነት ቃል ስሙ። አሜን። በምን ስሙ? እናንተ ናችሁ። ማንም ጥፋተኛ አይደለም። ማንም እግዚአብሔር ሳይለው ወጥቶ አይደለም። ማንም ሃሌሉያ። እመኑ። ማርያም ያደረገችው ይሄንን። መልአኩ መጣ፣ ሰላም አላት። በሚገርም ሰላምታ። ይሄ ልክ ያልሆነ ሰላምታ ነው። ምን አይነት ይሄ ሰላምታ ነው? ሰላምታውም ነው እኮ ያልገባት። ቀጠለ። ትጸንሻለሽ፣ ትወልጃለሽ። ኧረ ተው እኔ ወንድ አላውቅም። አይ መንፈስ ቅዱስ ይመጣል። ገብቷት እኮ አይደለም። ቢገባት አመነች አትባልም። ከገባህ፣ እኔ የማወራህ ነገር ከገባህ አማኝ አይደለህም። በቃ ገብቷት እኮ አይደለም። አሜን። እንደምንህ እንደ ቃልህ ይሁንልኝ። እንደምንህ እንደ ቃልህ። አልገብቷት በእውነት አይገባትም ከሷም በፊት፣ አለበለዚያ አመነች አይባልም። አንድ ሲደመር አንድ ሁለት እንደሆነ ካወክ እምነት አይደለም እሱ። እምነት ቅድምም ብያለሁ የማታስረዱት ነው።
ስለዚህ የእግዚአብሔር ቃል ወደ እናንተ ሲወረወር፣ የእግዚአብሔርን ቃል ስታነቡ፣ ተስፋችሁን ስታዩ በእምነት ይሁን። የመጽሐፍ ቅዱስ እኮ 66ቱንም መጽሐፍ ብታጠኑት ከነ ትርጓሜው ካላመናችሁ ጥሩ የመጽሐፍ ቅዱስ አስተማሪ ትሆናላችሁ። ግን አሁንም ይኸውላችሁ በእምነት ካላጠናችሁት፣ ለእናንተ ካላጠናችሁት የመጽሐፍ ቅዱስ ጥናታችሁ የምትጠቀሙበት ለሙግት ነው። እንዲህ ተብሎ አይልም፣ ቃሉ እንደዚህ አይልም ምናምን ለማለት ነው። በአንተ ሕይወት ቃሉ አይሰራም። አንተን አያሻግርህም። ከልጅነት ወደ እውቀት አትሻገርበትም። ከማጣት ወደ ማግኘት አትሻገርበትም። ከተሸናፊነት ወደ አሸናፊነት አትሻገርበትም። በምን ካላየ? በእምነት። መለወጥ አለብን። ከሰማን በእምነት ነው። አለበለዚያ እችን እናቁማት። ምክንያቱም የስጋና ደም ጥበብ እግዚአብሔርን አይገልጠውም። የስጋና ደም ይሄ ዘዴ እግዚአብሔርን አያቀርበውም። አማኝ ብቻ። ለምሳሌ ስትጸልይ፣ አሁን ስትጸልዩ እግዚአብሔር ቢል፣ ቢሰጠኝ፣ ቢወድ፣ ቢፈውሰኝ ካልክ አታገኝም።